ሰላም ጤና ይስጥልኝ የተከበራችሁ የቲቢኤስ አፍሪካ ሚዲያ ቤተሰቦች፣ ዛሬ አሪፍ መረጃ ይዤላችሁ መጥቻለሁ። ኢሞ block አድርጌ እንዴት ልመልሰው፣ እንዲሁም የምጠቀምበትን ኢሞ ሌላ ሰው ይጠቀምበት አይጠቀምበት በምን ልወቅ ላላችሁኝ ጠቃሚ መረጃ፣ ኢሞችን ሌላ ሰው የምታደርጉትን የተከታተለ ከሆነ እንዴት መመለስና እኛ ብቻ እንድንጠቀምበት እናደርጋለን። ሙሉ ቪዲዮውን መከታተልና መተግበር ብቻ ነው ከእናንተ የሚጠበቀው። አዲስ ለሆናችሁ ቤተሰቦች subscribe ማድረግ እንዳይረሳ። Subscribe ያደረጋችሁ like፣ share ማድረጉን እንዳይረሱ፣ ለሌሎቹም ተደራሽ እንዲሆን እናድርግ ማለት ነው። እሺ፣ አሁን ወደ ሙሉ process ኡ እናልፋለን ማለት ነው። ኢሞን እንከፍታታለን ማለት ነው። ተመልከቱ፣ እዚህ ጋር ኢሞ ስንከፍተው ከታች ምን ይላል? እቺ ጋር ሶስት ነጠብጣብ አለች ወይንም የመደመር ምልክት ነው የሚመጣላችሁ። እሱን እንከፍተዋለን ማለት ነው። እዚህ ጋር ስንከፍተው ተመልከቱ፣ እዚህ ጋር more የሚል ይመጣልናል ማለት ነው። More የሚለውን ስንከፍተው ተመልካቾች እዚህ ጋር setting የምትላለች፣ እሷን setting ጓን እንከፍታታለን። Setting የሚለውን እዚህ ጋር ስንከፍተው እነዚህ አማራጮች ይመጡልናል ማለት ነው። እኛ አሁን የምንፈልገው የትኛውን ነው? Block የተደረገውን መመለስ ስለሆነ እዚህ ጋር ከታች notification ምናምን ትላለች፣ verification የምትላለች፣ ከታች privacy የምትለዋን እንከፍታታለን ማለት ነው። ተመልከቱ፣ እዚህ ጋር privacy ልክ ስንከፍተው ምን መጣልን? እዚህ ጋር ብዙ ዝርዝሮች መጥቷል። ብዙ ዝርዝሮች ይመጡልን። ከታች እንወርድና እናደርጋለን፣ እዚህ ጋር እንወርድና ተመልከቱ፣ blocked list የምትላለች፣ እሷ blocked list ቷን እንከፍታታለን ማለት ነው። ከዚህ ጋር blocked list ስንከፍተው እዚህ ጋር እኛ block ያደረግናቸው ዝርዝሮች ይመጡልናል ማለት ነው። ስለዚህ እናንተ የምትፈልጉትን አንደኛውን፣ አሁን ለምሳሌ አንዱን የምትፈልጉትን እሱን ጫን ትሉትና ያመጣላችኋል ማለት ነው። እዚህ ጋር cancel ና unblocked የሚል አለ። ከዛ block ኡን ማንሳት ትችላላችሁ ማለት ነው። ስለዚህ block የሚደረገውን process ጨርሰናል ማለት ነው። ወደ ኋላ እንመለስና እዚህ ጋር ስንመለስ ቅድም privacy ያገኘንበት ቦታ ላይ፣ ቅድም privacy የምትለዋን እዚህ ጋር ያገኘንበት ቦታ ላይ ከታች እንወርድና ደግሞ ምን እናደርጋለን? Language ከምትለዋ በታች account and security የምትላለች፣ እሷን እንከፍታታለን። አሁን እቺን የከፈትና ለምንድን ነው? Block የተደረገብን ስልካችን block ስልካችን ተጠልፏል አልተጠለፈም የሚለውን እዚህ ጋር ነው እንግዲህ የምናረጋግጠው። ከኛ የስልክ ቁጥሮች ውጪ ሌላ አይነት ካገኛችሁ፣ የስልክ ሞዴላችሁ ውጪ ሌላ አይነት ካገኛችሁ ሌላ ስልካችሁ ተጠልፎ ሊሆን ይችላል። ካልሆነም ደግሞ እናንተ በሌላ ስልክ የተጠቀማችሁበት ስልክ ማስተዋል ነው። በዚህ ስልክ ተጠቅሜያለሁ፣ በዚህ ኮድ ተጠቅሜያለሁ የሚለውን ካስተዋላችሁ በኋላ እናንተ ምንም የማታውቁት ኮድ ከሆነ እነሱን ታጠፋላችሁ። አሁን እኔ ያለን ይኑር አይኑር የሚለውን ማለት ነው። የት ነው ጋር ነው የምንገባው? እዚህ ጋር phone number ከሚለው በታች manage device የምትላለች፣ manage device ውስጥ እንከፍታታለን እችን ማለት ነው። ተመልከቱ፣ እዚህ ጋር ልክ manage device የሚለውን ስንከፍተው አሁን እኔ የመጣልኝ ተመልከቱ፣ እዚህ ጋር የኔ የስልኬ አይነት ነው፣ M6 10 F ሳምሰንግ የሚል ነው አይደለ? ስለዚህ ይሄ የኔ ብቻ ነው ማለት ነው። አሁን እኔ የምጠቀምበት እየተጠቀምኩበት ያለሁበት የስልክ ሞዴል ብቻ ነው የመጣልኝ እዚህ ጋር ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? እናንተ ጋር እንደዚህ አይነት ብዙ ዝርዝሮች ሊመጡ ይችላሉ። የተጠቀማችሁበት በኮምፒውተር ምንም ተጠቅማችሁ ሊሆን ይችላል። ካልሆነም እነሱን እንዳለ ማጥፋት ትችላላችሁ ማለት ነው። ስለዚህ አሁን እኔ ስልክ አልተጠለፈም፣ ሌላ ሰው የተጠቀመበት አይደለም ማለት ነው። እናንተ ዝርዝሮች እዚህ ጋር ከመጡላችሁ ታጠፋላችሁ ሁሉንም። እንዴት ነው የምናጠፋው? እዚህ ጋር ራሱን ጫነ ስንል አሁን እዚህ ጋር የመጣልኝ ኢትዮጵያ ነው የሚለው፣ ኢትዮጵያ የሚል፣ እኔ አሁን ኢትዮጵያ ስላለው ኢትዮጵያ ነው ያለሁት ማለት ነው። እናንተም ያላችሁበትን ቦታ የከፈታችሁበትን ቦታ ዝርዝሮች ያመጣላችኋል። ሌሎችም ደግሞ ተጠልፎ የጠለፈባችሁም ሰው ደግሞ የት እንዳለ ደግሞ እዚህ ጋር ያሳያችኋል። እዚህ ጋር location የምትለዋን ጠቅላላ ዝርዝሮች ያመጣላችኋል። እናንተ የምትጠቀሙትን ብቻ በማስቀረት ሌሎቹን በሙላ delete ታደርጋላችሁ። Delete ለማድረግ የቱ ጋር ይመጣላችኋል? እዚህ ጋር አሁን ይሄ አንድ ብቻ ስለሆነ ነው። ብዙ ሲመጡ አንዱን ጫን ጫን ስትሉት ከታች አማራጮች ይመጣሉ። እንደዛ እያጠፋችሁ አንዱ ብቻ እያስቀራችሁ ትሄዳላችሁ። ሌላም አማራጭ ደግሞ አለች። እዚህ ጋር ወደ ኋላ ትመለሱና manage device ከሚለው በታች ደግሞ አንድ ምን አለች? Delete ኢሞ account የምትላለች። እሷን ጫን ስትሉት ምንድነው የሚያደርግላችሁ? ያጠፋውና ከእንደገና ሌላ ስልክ እንድታስገቡና የሚላከው ኮድ እናንተ ጋር ብቻ እንዲመጣ ማድረግ ትችላላችሁ። ምናልባት ስልካችሁን በፊት የጠለፈው ኮዱ ደርሶት ሊሆን ይችላል። ለዛም ይሆናል። አሁን እናንተ ጋር እንዳይጠለፍ በዚህ ኮዱ ብቻ እንዲላክላችሁ በዚህኛው አማራጭ ሁለቱን አማራጭ መጠቀም ትችላላችሁ። Like፣ share፣ subscribe እንዳይረሳ። ብዙ የሰራናቸው ቪዲዮዎች አሉ፣ ገብታችሁ መመልከት ትችላላችሁ። ስልክ እንዴት ይጠለፋል የሚለውንም እዛ ላይ ብዙ አይነት አማራጮች አሉ። እዛም ላይ ገብታችሁ መመልከት ትችላላችሁ። በሌላ ቪዲዮ እስክንገናኝ ቻው።